የአንድ ሀገር ህብረተሰብ ህልውና የሚመሰረተው በዚያው በህብረተሰቡ ውስጥ ባለ የኢኮኖሚ ስርዓት ላይ ነው። የኢኮኖሚ ስርዓቱ ደግሞ የሚዋቀረው በዘመኑ የሳይንስና ቴክኖሎጂ የእድገት ደረጃ ላይ ነው። ስለዚህ የአንድ ህብረተሰብ የኢኮኖሚ ስርዓት ለውጥ እንዲኖር የግድ የሳይንስና ቴክኖሎጂ እድገት ወይም ለውጥ መምጣት አለበት። ይህ የኢኮኖሚ ለውጥ ወይም እድገት በተራው የአንድ ሀገርን የህብረተሰብ የእድገት ደረጃን ይቀይራል። አሁን የደረስንበት የዓለማችን የሳይንስና ቴክኖሎጂ እድገት እጅግ የተለየና የተወሳሰበ ስለሆነ የሚያስከትሏቸው የኢኮኖሚና ብሎም የህብረተሰብ ለውጦች ሁለት መልክ ሊኖራቸው ይችላል። አንደኛው እጅግ በጣም ጥሩ የኢኮኖሚ ስርዓት የሚመጣበት ወቅት ሲሆን፣ ሌላኛውና በተቃራኒው ደግሞ እጅግ በጣም አደገኛ ስርዓትም ሊያስከትል ይችላል። ዋናው ነገር እኛ ሰዎች ቴክኖሎጂውን እንዴት እንጠቀማለን ነው። በእጃችን ያለ ነገር ስለሆነ ለጥሩም ለመጥፎም ማዋሉ የኛው የሰዎች ውሳኔ ይሆናል። ሆኖም ግን መጪው ዘመን እንዲህ በቀላሉ የሚታይ ሳይሆን ብዙ ነገር ሊወራበት፣ ውይይት ሊደረግበት፣ የፖሊሲ ለውጦች ሊደረጉባቸው የሚገቧቸው ብዙ ብዙ አያሌ ነገሮች ስላሉ በትኩረት መከታተል ያስፈልጋል። በተለይም እንደ artificial intelligence፣ quantum computing እና nano technology የመሳሰሉት የዘመኑ ረቂቅ ቴክኖሎጂዎች መጪውን ዘመን ከስር መሰረቱ ሊለውጡ የሚችሉ ስለሆነ በእንደነዚህ አይነት ጉዳዮች ላይ ጊዜ ሳንሰጥ እና ሳንዘናጋ በሰፊው መወያየትና ወቅቱን በተመለከተ አስፈላጊ ለውጦችን ማድረግ የደረስንበት ዘመን ነው። አለበለዚያ እንደ ማንኛውም ጊዜ ችላ ብለን ካሳለፍነው የሚያስከትለው ትልቅ ቀውስ ህብረተሰብን በመሰረቱ ሙሉ በሙሉ ሊያናጋ የሚችል ውጤትም ሊያስከትል ይችላል። ስለዚህ አስፈላጊውን ትኩረት ሰጥተን በዚህ ርዕሰ ጉዳይ ላይ ልንወያይበት ሁላችንም ዝግጁ